ያሰሩት የፕላስቲክ ኮርኒስ ረጅም እድሜ እንዲሁም በጥንካሬ ለብዙ ጊዜ እንዲቆይልዎት ከፈለጉ ይህን ቪዲዮ ማድመጥ ግድና ግድ ይለዎታል።
ኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት አላችሁ? እኔ ሰላም ነኝ አልሐምዱሊላህ ረብል ዓለሚን። ሐምድ ሽኩር ይገባው ነሕመደው ነሽኩሩ። እናንተም ካላችሁበት ቦታ ሰላም መልካም ሁኑልኝ የዘውትር ምኞቴ ነው ኢንሻአላሁ ተዓላ። ዛሬ ይዤላችሁ የመጣሁት መግቢያው ላይ እንዳያችሁት መገዛት የሌለበት፣ አዎ በእርግጥም መገዛት የሌለበት የፕላስቲክ ኮርኒስ የትኛው ነው፣ እንዲሁም ደግሞ መገዛት ካለበትስ ትክክለኛ መገዛት ያለበት የፕላስቲክ ኮርኒስ የቱ ነው የሚለውን አብረን ምናይ ይሆናል ማለት ነው። ለቻናሌ አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ ቪዲዮዎች እንዲሁ በቀላሉ እንዲደርሷችሁ ማድረግ ትችላላችሁ። ከወደዳችሁት like አድርጉ፣ ያስተምራል ብላችሁ ካሰባችሁ share አድርጉልን። ሀሳብ አስተያየታችሁን በ comment አሳውቁን። አሁን ወደ ዋናው ጉዳይ። መጀመሪያ የፕላስቲክ ኮርኒስ ጥቅሞችን ምናይ ይሆናል ማለት ነው። የፕላስቲክ ኮርኒስ እንግዲህ ጥቅሙ በጣም ላቅ ያለ ጥቅሞች አሉት። እንግዲህ ከነዛም ውስጥ የመጀመሪያው ትልቁ ጥቅሙ ምንድን ነው? የፕላስቲክ ኮርኒስ የሆነ ነገር ሆኖ ቢቋሽሽ፣ አቧራ ቢይዝ፣ በአጠቃላይ ቢበላሽ የተወሰነ በውሃ እንትን ብለን በጨርቅ የሆነ ነገር እንትን ብለን ምናምን በ tissue ምናምን መወልወል እንችላለን። በዛ አይነት ደረጃ የፕላስቲክ ኮርኒሳችን ማጽዳት እንችላለን። ይሄ በጣም ምርጥ የሆነ ነገር ነው። ጅብሰም ብናሰራ ከተበላሸ ወይንም ደግሞ የሆነ ነገር ቢሆን ማጠብም መወልወልም አይቻልም ማለት ነው። ምክንያቱም ያው ጅብስ ስለሆነ ቀለም ነው መቀባት ያለበት፣ ያ ደግሞ ሁለተኛ ወጪ ነው ማለት ነው። የፕላስቲክ ኮርኒስ ግን አንድ ወጪ እናወጣለን። ከዛ በኋላ የቀለም የእንትን የሚባል ምንም አይነት ነገር የለም። ዋናው ነገር የመጀመሪያው ስራ ሲሰራ በጥራት እንዴት መሰራት አለበት የሚለው ጉዳይ ነው። እሱንም እናያለን ኢንሻአላሁ ተዓላ። ሌላኛው ትሩፋቱ ደግሞ ምንድነው? ለምሳሌ የሰራናቸው ቤቶች class ኦች፣ እያንዳንዱ class ለምሳሌ ያክል 3 ሜትር በ5 ሜትር፣ 3 በ5፣ 3 በ5 ወይንም ደግሞ 4 በ4 አሊያ ደግሞ 3 በ3፣ 5 በ5ም ሊሆን ይችላል። ብቻ class ኣችን የተወሰነ class ኦች የ class ኡ ስፋትና ርዝመት አንድ አይነት ከሆነ በጣም በሚገርም ሁኔታ ለምሳሌ መኝታ ቤትና አንድ ሌላኛ ማረፊያ ቤት ወይንም ደግሞ እንግዳ ቤት 5 በ3 5 በ3 ከሆነ ሁለቱን የተለያየ color ማሰራት እንችላለን፣ እያንዳንዱን class ማለት ነው። እንደዛ አድርገን ካሰራን በኋላ የሆነ ሰዓት ላይ አስፈላጊ ሆኖ የአንዱን class ወደ አንዱ class color መቀያየር እንኳን ብንፈልግ ሌላ ሄደን ሌላ ገዝተን መምጣት አይጠበቅብንም። ባለሙያ አስጠርተን የባለሙያ ሂሳብ ማስነሻና እንደገና ደግሞ fix ማስደረጊያ የባለሙያ ሂሳብ ብቻ ነው የምንከፍለው። አስነስተን የአንዱን class ወደ አንዱ class፣ የአንዱን class ወደ አንዱ class color የማቀያየርና ቤታችን እንደፈለግን ማስዋብ እንችላለን። በጣም የሚገርመው ነገርና ደስ የሚለው ነገር ደግሞ ይሄ ነው። ግን ይህን ስላችሁ ሜትሩ ወይንም ደግሞ 1 ሴንቲሜትርም እንኳን ከፍ ማለት የለበትም፣ 1 ሴንቲሜትርም እንኳን ዝቅ ማለት የለበትም ማለት ነው። ተመሳሳይ ግን ምንም አይነት ችግር የለውም። የአንዱን class ወደ አንዱ class መቀያየር እንችላለን ማለት ነው። ይሄ ሁለተኛ ትሩፋቱ ነው እንግዲህ የፕላስቲክ ኮርኒስ። በሶስተኛ ደረጃ ደግሞ የምናየው የፕላስቲክ ኮርኒስ በጣም ምርጥ እንትኑ ደግሞ ምንድን ነው? ምርጥ ትሩፋቱ ምንድን ነው? የሆነ ነገር ሆኖ መጥፎን ነገር አላህ የያዝልን፣ የሰይጣን ጆሮ ይደፈንና የሆነ የእሳት አደጋ ቢነሳ፣ የሆነ ችግር ቢፈጠር በጣም በሚገርም ሁኔታ የፕላስቲክ ኮርኒስ ተቀጣጣይነት የለውም። አይቀጣጠልም፣ እሳቱን አያፋፍመውም፣ አይነድም። ምክንያቱም የፕላስቲክ ኮርኒሱ እሳት መከላከያ ኬሚካል ወይንም ደግሞ antifire የሚባል ኬሚካል የተነከረ ስለሆነ እሳት በጭራሽ መቀበል አይችልም፣ መቀጣጠልም የማይችል ነው ማለት ነው። የፕላስቲክ ኮርኒስ በተፈጥሮ ስናቀው፣ ማለት ፕላስቲክን በተፈጥሮ ስናቀው ተቀጣጣይ ነው፣ እንዲሁም ነገራቶችን የሚያጋግም የሚያፋፍም ነው። ነገር ግን የፕላስቲክ ኮርኒስ ሲባል ስሙ ብቻ ፕላስቲክ ይሁን እንጂ ያው ተቀጣጣይ እንዳይሆን ተደርጎ ነው የተሰራው ማለት ነው። ይሄ ደግሞ በጣም በጣም ደስ የሚል ትሩፋቱ ነው ማለት ነው። ሌላው በአራተኛ ደረጃ ደግሞ የምናየው ከዚህ ጋር በጣም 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 ጥንቃቄ እንድታደርጉ የምፈልገው ነገር ቤታችሁ በሚሰራ ሰዓት፣ የፕላስቲክ ኮርኒስ በምታሰሩ ሰዓት ማድረግ ያለባችሁ ወሳኝና ወሳኝ ነገር ነው።
ያም ወሳኙ ነገር ምንድን ነው? የፕላስቲክ ኮርኒስ በምታሰሩ ሰዓት ግድግዳው በደንብ ሆኖ ቀጥ ብሎ መለሰን አለበት። መለሰን አለበት ስል በጭቃ ይመረጋል። ከተመረገ በኋላ ይለሰናል በጭቃ። መለሰኑ ብቻ ሳይሆን የጭቃ ሲለሰን በደንብ ሆኖ ቀጥ ብሎ መለሰን አለበት። ሲሚንቶም ቢሆን እንኳን የብሎኬት ቤት ሊሆን ይችላል። ሲታሰሩ ቀጥ ብሎ መሰራት አለበት። ያ ካልሆነ ወጣ ገባ ከሆነ ሲመረግም ሆነ ሲለሰን በጭቃም ሆነ በሲሚንቶ ሲለሰን ቀጥ ብሎ ማይለሰን ከሆነ ሞራሌ የሚባለውን ነገር የፕላስቲክ ኮርኒሱን መቀበያ በመጀመሪያ የሚሰሩ ግብአቶች አሉ። እነሱ በሚሰሩበት ሰዓት ክፍተት ሊመጣ ይችላል ማለት ነው። ግድግዳው ላይ ክፍተት ከመጣ ደግሞ በቢስማር በሚወግሩበት ወይም በሚመቱበት ሰዓት ከግድግዳው ጋር የተወሰነ ሞራሌው አሊያ ደግሞ ጣውላው ክፍተት ያመጣል። ያ በሚሆን ሰዓት የፕላስቲክ ኮርኒሱ ወይንም ደግሞ ኮርኒሳችን ጥንካሬው ያን ያክል አስተማማኝ ላይሆን ይችላል። በሁለተኛ ደረጃ ደግሞ ከውበት አንጻርም ክፍተቱ በጣም ጎልቶ ይታያል። ስለዚህ ስራችን እንዳይበላሽ በመጀመሪያ እነሱ ስሩ ያልናቸውን ነው ሰርቶ የሚያስረክቡን። እኛ ግን ማድረግ ያለብን በመጀመሪያ በምናስመርግ ወይንም በምናስለስን ሰዓት በጣም ጥንቃቄ ማድረግ ይጠበቅብናል። በትክክል መናገር ይጠበቅብናል ማለት ነው። ፕላስቲክ ኮርኒስ በየት አካባቢ ይገኛል? የፕላስቲክ ኮርኒስ የት ነው ማግኘት የምንችለው? የት ነው መግዛት የምንችለው? የት ቦታ ነው ያለ የሚሉ ደግሞ በጣም ብዙ ጥያቄዎች አሉ። የፕላስቲክ ኮርኒስ በማንኛውም ቦታ በማንኛውም ከተማ መገኘት ይችላል። ምናልባት ከቦታ ወደ ቦታ ዋጋ ሊለያይ ይችላል። ከቦታ ወደ ቦታ ዲዛይን ልዩነት ሊኖር ይችላል እንጂ የፕላስቲክ ኮርኒስ በማንኛውም አይነት ቦታ በየትኛውም ቦታ ማግኘት ይቻላል ማለት ነው። ከህንፃ መሳሪያዎች፣ የጣውላ መሸጫ መደብሮች፣ ከተለያዩ የቀለም መሸጫ መደብሮች መጠየቅ ትችላላችሁ። ከዛው የምታገኙት ይሆናል። እንዲሁም ደግሞ እዛው እንኳን ባታገኙት ከአቅራቢያችሁ የት ቦታ መገኘት እንደሚችል ይጠቁሟችኋል ማለት ነው። የፕላስቲክ ኮርኒስ color ኦች በጣም ብዙ የተለያዩ color ኦች አሉት። የፈለጋችሁትን color ፈልጋችሁ ወይንም ደግሞ መርጣችሁ እዛው ያሳያችኋል። Sample አለ። በ sample ኡ መሰረት መምረጥ ትችላላችሁ ማለት ነው። Okay፣ አሁን ወደ መጨረሻውና ወደ መጣንበት ዋና ፕሮግራም ስንገባ መገዛት የሌለበት የፕላስቲክ ኮርኒስ የቱ ነው? አዎ፣ ዋናው ነጥባችን ይሄና ይሄ ነው። በጭራሽ በጭራሽ መገዛት የሌለበት የፕላስቲክ ኮርኒስ የሀገር ውስጥ የፕላስቲክ ኮርኒስ በጭራሽ መገዛበት የሌለበት እቃ ነው። የሀገራችን የሀገር ውስጥ የፕላስቲክ ኮርኒስ በጣም የፕላስቲክነት ጸባይ ያለው ሆኖ ነገር ግን በጣም ደረቅ ነው። ደረቅ ሆኖ የፕላስቲክ ኮርኒስነት ስራ ከተሰራ በኋላ፣ ኮርኒስ ከሆነ በኋላ የተወሰነ ፀሐይ ምናምናምን ሲመጣ እንደገና ዞሮ የመቅለጥ ወይንም ደግሞ የተወሰነ እንትን የማለት ባህሪ እንዳለው እንግዲህ የተለያዩ ባለሙያዎች በውስጥ መስመር አናግረውኛል ማለት ነው ከሀገር ቤት። እንዲሁም ደግሞ በጭራሽ መገዛት የሌለበት ደግሞ እቃ ሌላኛው ደግሞ ምንድን ነው? የሀገር ውስጥ ሞራሌ። የሀገር ውስጥ ሞራሌ ኮርኒሱ ከተሰራ በኋላ ወደ ታች የመውረድና ወይንም ደግሞ ቀለል ባለ አማርኛ የመዝበጥ አይነት ነገር እያሳየ የፕላስቲክን ኮርኒስን ውበትና እንዲሁም ደግሞ ገንዘብን ኪሳራ ላይ እየጣለ እንደሆን ደግሞ እንዲሁ ባለሙያዎች እማኞች ነግረውኛል ማለት ነው። ስለዚህ ውዶች ይሄ ፕሮግራም ጠቃሚን ጠቋሚ እንደመሆኑ መጠን ጥንቃቄ ልታደርጉ ይገባል። በማንኛውም አይነት ሁኔታ የምታሰሩትን ነገር ጥንቃቄ አድርጋችሁ ማሰራት ወይንም ደግሞ ለቤተሰቦቻችሁ ግንዛቤ መፍጠር ይኖርባችኋል ማለት ነው። ኢንሻአላሁ ተዓላ ለነበረን ቆይታ ከልብ አድርጌ አመሰግናለሁ። ሰላም አለይኩም ወረሕመቱላሂ ወበረካቱ።